ምን ጨመርክ መሰለህ? ይህን ሁሉ የሚያደርገው ግን በሰውነቱ ነው አልከኝ። ታዲያ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እነዚህን ቃል በተናገረ ጊዜ አምላኬ ሲል እኔ አምላክ የምለው በሰውነቴ ነው እንጂ አምላኬ ነኝ ራሴ ብሎ የተናገረበት ቦታ አለ ወይ? እያልኩ ያ ነው።
አንተ እንደምትለው ኢየሱስ ራሱን አምላክነቱን ማሳየት ስላልፈለገ በሰውነቱ ብቻ ነው የቀጠለው። በሰውነቱ ካልክ ከማርያም ተወልደዋል። በሰውነቱ ካልክ ነብይ ተብለዋል። በሰውነቱ ካልክ ብዙ ጥቅሶች አሉ ሊያሳይክ ይችላል። ግን አጭርና ግልጽ ቃል አንተ ማታምነውን፣ አንተ ኢየሱስ አምላክ ነው፣ ኢየሱስ እግዚአብሔር ነው የተባለበትን አንተ ማታምነውን እሱም ብናይ አይሻልም?
እሺ አሁን አዳምጠኝ። እንደሱ ከሆነ በቃ በሰውነቱ ሁሉን ነገር ሰው እንደሆነ ሁሉን አምናሃል አይደለ? ነገር ግን አንተ አምላክነት አለው እያልከኝ ነው አይደለ? ወደ እሱ እንሄድ በቃ።
ያ።
ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ብሎ ተናግሯል?
አላለም።
የጌታ ሰው ታዲያ ለምንድን ነው በራስህ አምላክ ያደረግከው? አምላክ ነኝ ብሎ ሳይነግርህ?
እሱን ያላለበት የራሱ የሆነ ምክንያት አለ። ልንገርክ።
እሺ ምክንያት ንገረኝ። ችግር የለም።
ሊሰሙት አይችሉም። ሊሰሙት ስለማይችሉ ኢየሱስ ደግሞ የህዝቡ አይምሮ ስለሚያውቅ ይሄንን መናገር አልቻለም። ታውቃለህ? እሱ even እንኳን እሱ ቀርቶ ማለት ነው እሱ እኔ እግዚአብሔር ልጅ ነኝ ያለበትን እንኳን የሚሰማበት ሰው የለም ነበረ። በጣም አስቸጋሪ ነው ጊዜው ማለት ነው።
ስለዚህ ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ሳይል እናንተ አይ አምላክ ነህ እናመልክሃለን ብላችሁ በግድ እያመለካችሁት ነው ማለት ነው።
አይደለም። ኢየሱስ በራሱ አፍ ከፍጥረታት በፊት እንደነበረ አውርቷል።
ከፍጥረታት መኖር አይደለም ጥያቄ።
እሱን ታነባለህ። አንድ ዮሐንስ 8ን ክፈትልኝና አንብብልኝ ወይ እኔ ሊያነብብ።
አዳምጠኝ። ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ወይንም ተገዙኝ ያለበት አንድ ስፍራ የለም አይደል? መጽሐፍ ቅዱስ ላይ።
ቆይ ቆይ ሊያስረዳክ ያ ዮሐንስ 8ን ትከፍትኛለህ?
ይህን መልስና ወደሚቀጥለው ደግሞ ትሄዳለህ።
እኔ ያመንኩበትን ሊያሳይክ ከዛ ታወራለህ።
የኔን ጥያቄ ሳትመልስ የራስህን ማውራት ፈልገህ ነው?
እ?
የኔን ጥያቄ ሳትመልስ ግን ነገሩ ቅድም መልሰሃል። እኔ አምላክ ነኝ አምልኩኝ አላለም ብለሃል አይደለ? ልለፈው እሱን።
በግልጽ እንደዚህ ያለበት ቦታ የለም። ምክንያቱም የሚሰማ ሰው የሌለበት ቦታ ምን ያወራል?
እናመሰግናለን።
እሱ ደግሞ አምላክነቱን ለማሳየት አይደለም የመጣው። የመጣበት ዓላማ ሌላ ነው።
በቃ ጨርስን። አሁን አምላክ ነኝ ኢየሱስ ክርስቶስ ልክ እንደ ማንኛውም ሰው ሰው ነው ብሎናል። በሰው ይሰግድ ነበር፣ ይጸልይ ነበር። ሁሉ
ለምንድን ነው የምትፈራው ግን? ለምንድን ነው የምትፈራው? ለምንድን ነው? ጊዜ አለህ እኮ እዚህ ጋር ተገትሬ ነው የምትውለው። ለምንድን ነው እኔን ለማውረድ የምትፈጥነው? ለምን ጊዜ አትሰጠኝም? ለምን ጊዜ አትሰጠኝም?
ፈርቼ በጣም በማስረጃ እኮ ጭንቅል ጭንቅላት ነው ያልከኝ የጌታ ሰው። ለዛ ነው እየፈራሁት ያለሁት። እንዳለ በማስረጃ ነው እኮ የምታወራው እያየሁ።
No, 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 ምክንያቱም ምንም ማስረጃ አልሰጠውክም። ግን ሊሰጥ ስል አንተ መስማት አልፈለክም። ምክንያቱም መልስ ስለማታጣ ማለት ነው። እዚህ ጋር ደግሞ በአንተ በራስህ ሚዲያ ላይ ማፈሪያ መሆን እንትን ስለምትሆን በቃ ሰው የሚሰጠውን ማስረጃ መስማት ስለማትፈልግ የሆነ በቃ ጥያቄ አጨባጭቀህ ማውራድ የምትፈልገው።
አሃ፣ ገባኝ። አሁን የእኔ ፍላጎት በጣም ያስረዳኝ፣ አመሰግናለሁ። እንደዚህ አልመሰለኝ ነበር አላማዬ። አሁን በማውራት የምትፈልገውን አውራ። ያላ ኖት አድርገን እናዳምጣለን። በል አውራ።
እሺ፣ አዳምጠኝ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
ሁሱ።
ዮሐንስ 8 ዮሐንስ
ሁሱ።
አህለን ጃ።
ቆይ አንዴ ደምሴ። ሁሱ ሰላም አለይኩም። ለምንድን ነው እኔ ስመጣ የምትሮጠው? ሁሱ ፈርተኸኝ ነው?
እንዳትጨብቀኝ ነው። በጌታ እየሸሸ ነው።
እኔስ ደምሴ ያለልኝ ይብላኝ ለአንተ።
ደሜ ከላይ ያለው ልጅ በጣም ይወዳል።
ደምሴ ምንድን ነው የምትለን?
ማን ነው እየጠየቀኝ ያለው?
ደሜ እንዴት ነህ ደሜ?
አለው አለው።
ሰላም ነው?
ጌታ ይመስገን።
ክርስቶስን ታመልከዋለህ?
በጣም።
ክርስቶስ ጾታው ምንድን ነው?
እህ?
ክርስቶስ ጾታው ምንድን ነው?
ጾታው ምንድን ነው?
እ
ጾታው ምንድን ነው አልከኝ?
አዎ፣ ኢየሱስ ክርስቶስ ጾታው ምንድን ነው?
አላውቀውም።
ሴት ይሆን?
አላውቀውም እንጂ።
ሁሱ ጾታው ክርስቶስ ምንድን ነው? መረጃ አለክ?
አላውቀውም።
እሺ፣ የጌታ ቃል ይከፈት። ጾታውን
ኢየሱስ ክርስቶስ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ወንድ ልጅ መሆኑ ተገልጿል። በምሴ መመለስ አልፈለኩም። በቃ ቤት አድርግና ከላይ ክርስቲያን ነህ አባ ቤቱ ሰላም፣ አባ ቤቱ ሰላም አለ። ከጃ ጋር አውራ።
ሁሱ ቀጥሉ። በቃ copy link አድርጉልኝ account ኤን። እሺ፣ warning አሳይቶብኝ ነው።
ከላይ ያለው
ወይስ ልቀጥሉ? እሱ
Okay፣ አባ ቤቱ አለ።
አንተ ሁሌ እንዳጋፈጥከኝ እኔ እንዳፋጠጥከኝ እሱ።
እሺ ደምሲ ደምዬ ደምነት ደማለ። እሺ ደምነት እኔ አላውቅም ጾታውን አለ ካደ መጽሐፍ እንግዲህ መጽሐፍ
ደሜካ ቅርቃር ውስጥ ገባ። ቅርቃር ውስጥ አልገባም ይቅርብኛል።
መጽሐፍ ቅዱስ እየተናገረ ጾታውን እሱ ግን ካደ። እኔ አላውቅም ካለ መጽሐፉ እንደ ካደ ነው የሚቆጠረው። እንግዲህ እሺ ሌላ ክርስቲያን ላስገባ። አምላክ አይሆንም እሱ እነዚህን ልጆች ግደሉ የሚል። እንዳልሽው ክርስቲያን ከሆንሽ አንቺ ከነበርሽ በክርስትና ዓለም ላይ እንደ መጽሐፍ ቅዱስ ሂደን ስናይ ጊዜ እግዚአብሔር ሕፃናቶችን ግደሏቸው የሚል ትእዛዝ ሰጥቷል። ምናልባት እነዚህ ሰዎች አሁን ቀደም እንዳልሽው በፍልስጥን ላይ እየተገደሉ ያሉ ብለሽ ተናግረሻል አይደለ? መጀመሪያ ላይ።
ሁሉም ቦታ ጋር።
አዎ፣ አሁን ልንገርሽ በስ ያለ በዛ ላይ ባነሳሽው ላይ ማለት ነው።
እሺ።
አሁን ፍልስጤማውያኖች ለምንድን ነው የሚገደሉት በእስራኤላውያን ከተባለ መጽሐፍ ቅዱሳቸው ላይ ግደሉ ህፃናቶችን ስለሚላቸው ነው። ያን ትእዛዝ እየፈጸሙ ነው እነሱ። እንዳልሽው ክርስቲያን ከነበርሽ ከክርስትና በዚህ ወጥተሽ ከሆነ ትክክል ነሽ። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር ህፃናቶችን ግደሏቸው፣ ብላቴናዎችን ግደሏቸው ይላል። ላሳይሽ እሱን ትፈልጊዋለሽ?
ኧረ እኔ አልፈልግም።
ማየት አትፈልጊም?
ምንም ሰው የጻፈው ጽሁፍ ነው። አሁን ለምሳሌ እሱ ብቻ አይደለም። አሁን okay እሺ፣ ፍልስጤም ላይ እንደዛ አለ። አሁን ላይ last 4 years ማለት በዓለማችን ጋዛ ህፃናት ላይ ይገደላሉ።
እኮ እያልኩሽ ነው። አሁን ጋዛ ፍልስጤም ላይ ምናምን እንደዚህ እየተካሄደ ያለው እኛ እናንተ አላወቃችሁም እንጂ ኢትዮጵያውያኖች የመጽሐፍ ቅዱስን ትእዛዝ እየፈጸሙ ነው። እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሏቸው ብሏቸዋል።
እሺ፣ ትግራይ ውስጥ የነበረው ጦርነት ያለቁ ህፃናትስ ምን አጠፉ? ምን አጠፉ እነሱ?
እኮ ያንን እነዚህ ተከትለው የሚፈጽሙ እንደዚህ ኢትዮጵያ መንግስት እንደምታውቂው ክርስቲያን ነው አይደል እንዴ? ስለዚህ መጽሐፍ ቅዱስን ትእዛዝ እየፈጸሙ ሊሆን ይችላል። እነዚህ ሰዎች ህፃናቶችን በየቦታው እያሳደዱ የሚገሉት። መጽሐፍ ቅዱስ ላይ እግዚአብሔር ህፃናቶችን ግደሉ፣ ብላቴናዎችን ግደሉ ብሏል። ከፈለግሽ ላሳይሽ እችላለሁ።
የት ነው የሚለው እንደዛ መጽሐፍ ቅዱስ ውስጥ?
በቃ ላሳይሽ፣ እንደስ ነው የሚባለው። ጠብቂኝ አንድ ደቂቃ፣ አንድ ደቂቃ።
እሺ።
ያውና እዚህ ጋር ምን ይላል? ይታይሻል ጓል?
የሰራዊት ጌታ እግዚአብሔር
ምን ይላል? የሰራዊት እሺ፣
እስራኤል ከግብፅ በወጣ ጊዜ ምንድን ነው አማሌቅ ነው አማሌት በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌትን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን ብላቴናውንና ሕፃኑን በጉጉት ምናምን ምናምን ግደል። ምንድን ነው ይሄ ብቻ? አሁን ለምሳሌ ቆርጠህ አወጣ። ከዛ በፊት ያለው ምንድን ነው መልእክቱ? Anyway ሰው የጻፈው ጽሁፍ ነው ይሄ ሁሉም።
እኮ እግዚአብሔር ግደሉ ህፃናቶችን ይላል አይልም መጽሐፍ ቅዱስ ላይ?
ይሄ እንደዚህ እያለ ነው፣ ብላቴና ግደሉ ይላል። እንግዲህ ለምን እንደሆነ አላውቅም።
አዎ፣ እዚህም ጋር ልጨምርልሽ፣ በጣም በርካታ ቦታ ነው የሚገርምሽ፣ ህፃናቶችን ብላቴናዎችን ግደሉ ይላል። ታዲያ እነዚህ የብሉይ ኪዳን ባለቤቶች አይሁዲዎች መጽሐፍ ቅዱስን ይዘው ፍልስጤማውያኖችን የጋዛ ላይ ያሉ ህፃናቶችን በዓለም ላይ የሚገኙ ህፃናቶችን ግደሉ ቢገሉ ምንድን ነው ጥፋታቸው? እግዚአብሔር ነው ግደሉ ህፃናቶችን ብሎ ያዘዛቸው።
ገብቶሻል አይደለ? ይሄን እየፈጸሙ ነው ያሉት። ያው እነዚህ ጋር ሕዝቅኤል 9:6 ምን ይላል? ይሄን አንብቢው እስኪ፣ ምን ይላል? ጓል
ሽማግሌውንና ጎበዙን ምንድን ነው የሚለው ደግሞ? ቆንጆችንም ህፃናቶችንም ሴቶችንም ፈጽማችሁ ግደሉ። Say what? ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ። በመቅደስም ጀምሮ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀምሩ።
ሌላ ብዙ ላሳይሽ እችላለሁ። እና እግዚአብሔር ህፃናትን ግደሏቸው ይላል። አሁን ደግሞ በእስልምና ያለውን ላሳይሽ። ህፃናትንና ሴትን ሽማግሌን አትግደል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ደግሞ ይሄን ያሉበትን ላሳይሽ። እርሳቸው ህፃናትን፣ ሴትን፣ ሽማግሌን አደራ አትግደሉ። እግዚአብሔር ደግሞ ምን አለ? ህፃናት፣ ሴትና ሽማግሌን አደራ ግደሉልኝ እያለ ነው። ገብቶሻል አይደለ?
Oh God.
አሁን ሽማግሌን፣ ሴትን፣ ህፃናትን አትግደሉ የተባለበትን ላሳይሽ። ተኽሪጅ ሐዲስ لا تقتلوا طفلا صغيرا።
ቆይ ጥቅሱ ንገረኝ። እኔ መጽሐፍ ቅዱስ እጄ ላይ አለ እና ጥቅሱ ንገረኝ። አንዴ ጠብቅ፣ ቆይ አንዴ ጠብቅ።
አሁን ማሳይሽ ስለ እስልምና ካለው ነው። እሱንም እንቀጥላለን። ችግር የለም። ከመጽሐፍ ቅዱስ ያው እነዚህ ጋር ይታያቸዋል። انطلقوا بسم الله وعلى ملة رسول الله لا تقتلوا شيخا فانيا ولا طفلا ولا صغيرا ولا امرأة ولا تغلوا ولا وضموا غنائمكم وأصلحوا وأحسنوا إن الله يحب المحسنين። ነቢ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ህፃናትን አትግደሉ እያሉ ይናገራሉ። ወደ አማርኛ ልቀይርላችሁ። ያው አለሽ ጓል?
አዎ አለሁ።
ያው እና ምን ይላል? በአላህ ስም ምን ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ሽማግሌን፣ ልጅን፣ ወጣትን፣ ሴትን ምን አታድርጋሉ?
አትግደል።
አትግደል። እግዚአብሔር ግን ምን አለ እዚህ ጋር?
Okay፣ ቆይ እግዚአብሔር አይደለም ያለው፣ ሰው ነው ያለው። እሱ ተውና እግዚአብሔር የለም እያልኩ ነው። ግን ጥቅሱ እስኪ ንገረኝ፣ መጽሐፍ ቅዱስ ላይ ያለው።
እግዚአብሔር ነው እያለሽ ተይ እንጂ፣ ተይ እንጂ፣ እያነበብነው ቅድም
እኮ ጥቅሱ ንገረኝ። Bible የጻፈው እኮ ሰው ነው። እስኪ ጥቅሱ ንገረኝ ያለው ጥቅስ።
አንደኛ ሳሙኤል ምዕራፍ 15 ከቁጥር 2 ጀምሮ የሰራዊት ጌታ እግዚአብሔር አለ እያለ እኮ ነው።
አንደኛ ሳሙኤል፣ okay። እንግዲህ አይ እኔ እኮ አለ አላለም አይደለም። መጽሐፍ ቅዱስ ራሱ የጻፉት ሰዎች ናቸው። Right? ቁርአንና መጽሐፍ ቅዱስ።
ቁርአን እሱን በኋላ እንመጣለን። ነገር ግን እግዚአብሔር ግደሉ ብሏል፣ ሴቶችን ግደሉ ብሏል። እግዚአብሔር ሴቶችን ብላት አገኘሽው?
አንብቤዋለሁ። እሺ። አላገኘሁትም፣ ግን አይቼዋለሁ። በኋላ አንበዋለሁ። ችግር የለውም። ጥቅሱ ይዤዋለሁ።
እሺ። ሌላ ጥያቄ ያለሽ መጠየቅ የምትፈልጊው?
ቁርአን ማን ነው የጻፈው?
ቁርአን የጻፈው፣ ቁርአን የመጣው ከአምላክ ከአላህ ዘንድ በመልአኩ ገብርኤል በመንፈስ ቅዱስ ምሪት አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የጻፉት ደግሞ ማናቸው ከተባለ በዚያው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩ የእርሳቸው ደቀ መዝሙሮች ወይም ሰሃቦች ናቸው።
Thank you፣ በጣም አመሰግናለሁ። የዛሬው ጥያቄ ይህ ብቻ ነው። አመሰግናለሁ በጣም፣ መልካም ቀን።
ሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? አማን ነው?
አልሐምዱሊላህ ሰላም ነው። ልጆች ሁላችሁ ያዝ እያደረጉ tap አድርጉ፣ copy link አድርጉ። በቃ ምንም አማራጭ የለም። Tap አድርጉ እያልኩ መለፍለፍ አለብን። አላህ المستعان፣ አላህ المستعان። እሺ ጥያቄ ያለ ቀጥል። ክርስቲያኖች ካላችሁ
እሺ፣ አይ እንትን ሁሱ ቴሌ ብር ማለት ነው። ለምሳሌ አሁን የሆነ ሰው አስገባልህ፣ የኔ ሱቅ ነው የምሰራው እና አስገባልህ ምናምን ሲል 100 ብርም 50 ብርም 200 ብርም ይሰጣል እንደ ብሩ ማለት ነው። አንተም ደግሞ ትንሽ ይቆርጥብሃል። እንዴት ነው የአራጣ ይባላል ወይስ?
አገልግሎት ከሆነ ችግር አይኖረውም። አገልግሎት ከሆነ ችግር አይኖረውም።